መልካም ስብዕና ያለው ወጣት ስለማፍራት ልናወራ ነው። በዚህ ጉዳይ ላይ የሚሰሩ እንግዶችን ደግሞ በበርቱ ሰዓታችን ጋብዘናል። አምባሳደሮች ናቸው። ወጣት ስለሺ ሳልሱመርና ወጣት ምህረት ሩይ ይባላሉ። እንኳን ደህና መጣችሁ ወደ ቅዳሜን ከሰዓት።
አምባሳደር ናቸው ስትይ ሰው ግራ ሊገባው ይችላል። የምን አምባሳደር ናቸው? እስኪ ንገሩ።
በ Future Leaders Model United Nation፣ African World Model United Nation አምባሳደር ተደርገን ተመርጠን በስራችን ተወዳድረን ካሸነፍን በኋላ እንግዲህ አምባሳደሮች ተብለናል ማለት ነው።
ሴፍ ላይት የእናንተ ተቋም ነው። በስራ ፈጠራ ላይ፣ ወጣቶችን በማበረታታት ላይ ነው የምትሰሩት እና በ leadership ኡም በ entrepreneurship ኡም ወይ ደግሞ በዚህ በስራ ፈጠራው ላይ አንድ ላይ ነው የምትሰሩት እና እንዴት ተመሰረተ የሚለውን እስኪ።
ሴፍላይት የተቋቋመው የትውልዱ ስብዕና መገንባት አለበት ከሚል ቁጭት ነው። የኛ ራዕይ ከአይምሮ ድህነት የተላቀቀ፣ በልብ ስብዕናው ያደገ፣ ውስጡ ያለውን አቅም ችሎታ አውጥቶ መጠቀም የሚችል፣ አዲስ እይታ ያለው፣ አዲስ ራዕይ ያለው አዲስ ትውልድ ተፈጥሮ ማየት፣ ያ ነው ራዕያችን። እዚህ ሀገር እነኚህ ሶስት ወሳኝ ነገሮች ላይ አለመሰራታቸው እንደ ሀገር ዋጋ እያስከፈልን ነው። ትውልዱን እያጣን ነው። እኛ 3H እንላቸዋለን፣ head፣ heart እና hand። እዚህ ጋር ጭንቅላት በችግር ፈቺ እውቀት መገንባት አለበት። ፕሮፌሰር መሆናችን፣ ፊደል መቁጠራችን የማይቆጠሩ መፍትሄዎችን ካላመጣልን አልጠቀመንም። ለኢትዮጵያ አንድ ፕሮፌሰር፣ ዶክተር ምናምን መሆን አይጠቅማትም ችግር ካልፈታ። ያወቅነው እውቀት ደግሞ ከጭንቅላት ወደ ልብ ፈሶ character ዝቅ ብሎ ማገልገልን፣ እግር ማጠብን ካላስተማረን፣ leadership ን ካላሳየን still ለኢትዮጵያ አልጠቀመም። በመጨረሻ ደግሞ እንደ ሀገር እንደ ወጣቶችን ሰብስበን ብንጠይቃቸው ምንድነው real ችግራችሁ ቢባል የኢኮኖሚ ጥያቄ ነው። አንዱ ትራንስፖርት አጣው ይላል፣ ሌላው ምበላው አጣው። እሱ ሁሉ የኢኮኖሚ ጥያቄ የሚፈታው ደግሞ በማውራት አይደለም። እኛ ሀገር የ40 ቀን እድሌ እንላለን። የ40 ቀን እድል ሳይሆን የ40 ቀን ስንፍና ነው ያለብን። እሱን ደግሞ እጅን በማሰራት፣ ስለዚህ የ mindset training ኦችን እንሰጣለን። እዚህ ጋር character set ብለን ደግሞ platform ኦችን የ mentorship፣ የበጎ ፈቃደኝነት፣ leadership፣ እዚህ ጋር ደግሞ ስብዕናቸው እንዲገነባ እናደርግና የተለያዩ የስራ ፈጠራ እውቀቶችን ደግሞ እጅ ላይ እናስጨብጣለን። ላለፉት 3 ዓመታት ይሄንን ስናደርግ ቆይተናል። አሁን በዋነኛነት ደግሞ leadership ላይ እና የ entrepreneurship ላይ በደንብ አተኩረን ለሚቀጥሉት 10 ዓመቶች እሱን ለመስራት እንግዲህ ዝግጅት ላይ ነን ማለት ነው።
ምን አይነት ወጣቶች ነው የምታገኙት? እነሱስ ጋር አለ ብላችሁ የምታስቡት ችግር፣ አሁን እየሰራችሁ ስላለው ነገር ንገሪኝ።
እኛ እየሰራን ያለ ነው የተሾምንበት ነገር ምንድን ነው? Future Leader Model United Nation ነው። ያ ማለት ምን ማለት ነው? ወጣቶች አሉ ከተለያየ ዓለም የሆነ ቦታ የሆኑና ያላቸውን potential ዲፕሎማሲ፣ ለምሳሌ ሀገራችን አሁን የሚያስፈልጋት ወጣት energy ያላቸው፣ ሀገራቸውን በትክክል መወከል የሚችሉ። ምክንያቱም ኢትዮጵያ ሲባል ብዙ አይነት image አለ፣ ብዙ አይነት ምስል አለ። ኢትዮጵያ ድሃ ናት፣ ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች ነው። ግን ታሪክን ስናጠና ወደኋላ ስናይ ኢትዮጵያ የብዙ ነገር ምሳሌ ነች። ስለዚህ እኛ በምንሄድበት ቦታ በምንሄድበት ነገር ሁሉ ውድድር አለ። ልክ እንደ United Nation ላይ እንደሚደረጉት አይነት ሆኖ simulation ወይም ደግሞ የዛ ምሳሌ ነው የምንሄደው። የመጀመሪያ የሄድንበት ቱርክ ነው። ሀገራችን ወክለን የሄድነው። ወደ አምስት ወጣቶች ነው የሄድነው። በሄድንበት ግን 75% ሽልማት ይዘን የመጣነው። ያም ማለት best diplomacy award፣ outstand፣ the best of the best፣ በቃ ሁሉንም ማለት ነው። Spotlight ኡን ወይም ደግሞ ዋናውን እኛ ነን የወሰድነው እና በዛ ውስጥ ደግሞ በጣም ብዙ ወጣቶች ነበሩና ኢትዮጵያ ምን እንደሆነች ራሱ የማያውቁ ነበሩ። Cultural performance ወይም ደግሞ የባህላችንን የምናሳይበት ጊዜ ነበረ። የተለያዩ ቪዲዮዎችን አሳይተናቸዋል። ኢትዮጵያ ምን ማለት እንደሆነች ለመወከል በተቻለን ጥረናል ማለት ነው። ያ ማለት ምን ማለት ነው? አንድን ወጣት ለምሳሌ ከዩጋንዳ፣ ከአሜሪካ፣ ከተለያየ ሀገር ኢትዮጵያ ምን ማለት እንደሆነ ካወቁ እነሱም እንደኛ ወጣት ናቸው። ሀገራቸው ላይ የተለያዩ ነገሮችን ወጣቶች ላይ የሚሰሩ ናቸው። ስለዚህ እኛ የገጽታችንን የኢትዮጵያን የገጽታ ግንባታ ነው መስራት የምንፈልገው። ምክንያቱም ወጣቱ እድል ነው እንጂ ያጣው አቅም አለው። ብዙ ወጣት ወዴት እንዴት ለማድረግ ለሀገሬ ምን ላድርግ ብሎ የሚያስብ አለ። እኛ በውጪም በሀገር ውስጥም እየሰራን ነው። ስለዚህ ወንድሜ ስለሺ እንዳለው በሀገር ውስጥ የምንሰራው Safe Light የምንሰራው አለ። እንደ Model United Nation ኢትዮጵያ ደግሞ ኢትዮጵያን ወክለን ደግሞ የምንሰራቸው ስራዎች አሉ። ቱርክ ብቻ አይደለም፣ በአረብ ሀገራትም ሄደን ነበር። Arab Youth Model United Nation ሄደን ነበር። እዛም ሽልማትን ተቀናጅተን የመጣ ነው። በሄድንበት ስኬት አለ ማለት ነው። ያ ማለት እኛ አቅም አለን፣ ሀገራችንን ነገ በተለያየ ነገር መወከል እንችላለን። ስለዚህ ምንድነው፣ ሰው ትንሽዬ ደረጃ ነው የሚወጣው አይደል፣ ትልቅ ፎቅ ላይ ለመድረስ። ስለዚህ የመጀመሪያውን step እየሄድን ነው። Of course ብዙ መስዋዕትነትን ከራሳችን እየከፈልን ነው፣ ከራሳችን እያደረግን ነው፣ ሀገራችን የምትጠብቀውን ነገር እያደረግን ነው ማለት ነው። እዛም አረብ ላይ በሄድን ጊዜ በጣም ብዙ ግብፃውያን ነበሩ፣ የተለያዩ አረብ ሀገራት ነበሩ። ያው ኢትዮጵያ ደግሞ ያላት image አለ እና እኛ even ስናሸንፍና ስንወጣ ምንም ጭብጨባ የለም እና እርስ በርሳችን ስንጨባጨብ ነበር እና ይሄ ነው ያለው።
ባንዲራውን ያመማቸው።
ባንዲራውን ይዘን የወጣ ነው።
ባንዲራውን እያውለበለብን ነበር።
ሌላው ዝም ብሎ ሲወጣ ባንዲራችንን ለብሰን የወጣ ነው። ምክንያቱም እዛ የቆምነው እኔ ራሴን ምህረትን ልወክል ሳይሆን ኢትዮጵያን ልወክል ነው።
ኢትዮጵያን
ስለዚህ በእኔ አቅም ውስጥ፣ በእኔ የመናገር ችሎታ ውስጥ፣ በእኔ እውቀት ውስጥ ሀገሬ እንድትታይ፣ ሀገራችን እንድትታይ። ስለዚህ ባንዲራችንን ስንለብስ ሁሉም ጸጥ ነው ያሉት ማለት ነው።
እኛ እናጨበጭባለን። በቦታው ባንገኝም።
የሀገርን ወክሎ ማሸነፍ ደስ የሚል ስሜት አለው አይደለ? የትምህርት ስርዓታችንን ስናየው አሁን ለምሳሌ social natural የሚባል ነገር አለ። ከዛ 12ኛ ክፍል ከደረስሽ በኋላ የዩኒቨርሲቲ ምደባ ላይ የምትፈልገው የትምህርት አይነት ላይደርስ ይችላል። ባልፈለግከው የትምህርት እንትን ውስጥ ገብተህ ትማርና ከዛ ደግሞ ስትወጣ ስራ ልታጣ ትችላለህ። ሁለት ነገሮችን ታጣለህ ማለት ነው። አንደኛ ያለ ፍላጎት ነው የተማርከው ትምህርቱን፣ ሁለተኛ ደግሞ ወጥተህ ስራ ማጣት አለ እና ብዙ ሰዎች በዚህ ሰዓት ላይ በወደዱትም ተምረው ባልወደዱትም ተምረው ስራ ያጡ ሰዎች አሉ፣ ብዙ ወጣቶች አሉና ውስጣቸው ብዙ የሚያስበው ነገር ሊኖር ይችላል። CF Light ለነሱ ምን አይነት ነገሮችን ይዞ መጥቷል?
አሁን ትክክለኛ point ነው ያነሳው። ይሄን ሀሳብ እኛም በደንብ ነው የምናንጸባርቀው። አሁን 10ኛ ክፍል እንደርሳለን፣ ማትሪክ የሚባል ነገር ይመጣል። ከዛ እንፈተንና ግማሹ ወደቀ ይባላል። አሁን የወደቀ mentality የሚጀምረው እሱ ጋር ነው።
ወደቀ።
ወደቀ፣ ስለወደቅ ምን ትማራለህ?
አላለፈም።
ሙያ ግባ። አሁን እኛ በ unemployment ላይ እየሰራን አሁን ባለው wage standard ዩኒቨርሲቲ ገብተው ጨርሰው ከሚወጡት ይልቅ ሙያ ያላቸው በቂ ተከፋይ ናቸው። በደንብ ማለት ነው። እነኚህ ዩኒቨርሲቲ የገቡትን እጥፍ ይበልጧቸዋል። ምክንያቱም ሙያ ነው እጅ።
አልፈው የገቡትን።
አዎ፣ እኛ ጋር አሁን የተለያዩ ስልጠናዎች አሉ። አሁን የሞባይል ጥገና የ3 ወር ስልጠና ወጥቶ አንድ መበየጃ፣ አንድ ደግሞ metering የምትሰራውን ይዞ ቢጀምር ሞባይል ተበላሽቶ ከሆነ ስንት እንደምትከፍል ታውቀዋለህ። አንድ interior designer፣ አንድ photographer፣ በተለያየ ሙያ ያሉ በቂ ክፍያ ይከፈላቸዋል። ግን ምን ብለናቸዋል? ወድቃቸዋል ብለናቸዋል። ስለዚህ ይሄ ነገር መቅረት አለበት። ሰው ልክ 10ኛ ክፍል ከደረሰ እንደው በዛ ስርዓት ከሆነ ወይ ሙያ vocational ወይም ደግሞ ይሄ talent ኡን ተከትሎ እንዲሄድ አሊያም አካዳሚውን ተከትሎ መሄድ ነው ያለበት እና እንደ ዩኒቨርሲቲ ነው እነኚህ technical and vocational school ኦች ዩኒቨርሲቲ ነው መሆን ያለባቸው። እሱን እንከራከር። ለዛም ደግሞ አሁን በቅርቡ ያዘጋጀነው ኮንፈረንስ እና competition አለ በተለያዩ sector ኦች፣ በ education፣ በ health፣ PSI public service institution እና በ business ኡ sector ምንድን ነው ችግሩ፣ ወጣቶች ተሰብስበው እንዲያጠኑት፣ ከዛ በኋላ ያጠኑትን ምንድን ነው ደግሞ የመፍትሄ ሀሳቡ፣ እሱን የመፍትሄ ሀሳብ ለመሰብሰብ ያዘጋጀነው ደግሞ ውድድር አለ። አሁን ጥቅምት 27 እና 28 ላይ የሚደረግ ማለት ነው። በዛም ወጣቶች እንዲሳተፉ በጣም encourage እናደርጋለን። እዛ ደግሞ ተወዳድረው ካሸነፉ በኋላ international exposure እንዲኖራቸው አሁን ግብጽ በሚካሄደው Model United Nation ሰዎች ያስፈልጉናል። እዛ ሂጄ እኔ ባንዲራ ላውለበልብ ነው እየተዘጋጀሁት። የሚገርማችሁ diplomatic dinner አለ። ያ dinner cruise መርከብ ላይ ናይል ወንዝ ላይ ነው ያለው። ናይል ወንዝ ላይ ነው ያዘጋጁት፣ የኛ ነው ብለው ማለት ነው። እኔ ደግሞ እዛ ሂጄ አሸንፌ ናይል ወንዝ ላይ ባንዲራ ላውለበልብ ነው። እንግዲህ ከ sniper ከተረፍኩ እግዚአብሔር ግን አብረን ሰብሰብ ብለን ስንሄድ ግን ተደማጭ እንሆናለን፣ ጉልበት ይኖረናል።
አዎ፣ ጉልበት ይኖራቸዋል።
So በዚህ ውድድር ካሸነፉ እዛ ደግሞ ይዘናቸው እንሄዳለን። ስለዚህ አንዱ እሱን ነው ማድረግ ያሰብነው። ሁለተኛው ደግሞ በስራ ፈጠራ ላይ incubation center ኦች መስፋፋት አለባቸው። በተለይ እኔ ቢሮ በጣም ማመን የሚያቅት ሀሳቦች ነው የሚመጡት። እነኚህ ልጆች እይታ ስላጡ፣ መድረክ ስላጡ፣ የሚያዳምጣቸው ስለሌለ፣ እኔ ያውቅልሃለሁ የሚል system ብቻ ስላለ ነው እንጂ ሀሳብ በሽ ነው። እዚህ ሀገር ወጣቶች አላቸው የሚደንቁ ሀሳቦች። ስለዚህ እኛ ምንድን ነው የምናደርጋቸው? የፈጠራ ስራ ፈጠራ ክህሎቶችን እናስተምራቸዋለን በተለያየ ሳምንት የተከፋፈለ። ከዛ በኋላ ምንድን ነው spotlight ነው የምናደርጋቸው። ደግሞ ሀሳብ ብቻ ሳይሆን ገንዘብ ደግሞ ያስፈልጋል። ፕሮፌሰር ዳንኤል ቅጣው አንድ መጽሐፋቸው ላይ ሲናገሩ እንደዚያ እዚህ ሀገር ሶስት ምሰሶች ተጣልተዋል አሉ። የተማረው ኃይል፣ መንግስትና ገንዘብ ያላቸው ባለሀብቶች ተጣልተዋል። ለዛ ነው እቺ ሀገር እየፈራረሰች ያለችው አሉ። ምን ማለት ነው? ገንዘብ ያለው ዋናው ቅጠሉ ነው ይላል ቁጭ ብሎ ምን ያደርጋል መማር ይላል። የተማረው ደግሞ ያንን ያመዋል። እኮ አሰርቶ ነው ገንዘብ ያገኘው፣ ዋናው እውቀቱ ነው ይላል። መንግስት ደግሞ ኑ እስቲ ተቀራርባችሁ ስሩ በፖሊሲው። ለምሳሌ አንድ ባለሀብት ከዩኒቨርሲቲ ሀሳብ ያላቸውን invest የሚያደርግበት ትንሽ micro financing ቢያደርግ፣ ያንን ሀሳብ share ቢገዛና እንደው ቢያስጀምረው እንዴት ያ ልጅ ተነሳስቶ መቀየር እንደሚችል ማመን ነው የሚያቅት። ስለዚህ በሴፍ ላይት አሁን በዋነኛነት እየሰራን ያለን ለሱ ደግሞ ማስጀመሪያ ለሚቀጥሉት 10 ዓመታት ይህንን ነው የምንሰራ። ለሱ ማስጀመሪያ አሁን ጥቅምት 27 እና 28 ደግሞ ያዘጋጀነው ፕሮግራም አለ። እሱ ላይ በሴፍ ላይት ቻናሎች ላይ ቴሌግራምም ፌስቡክ ላይም ቢመዘገቡ እኛ እንቀበላቸዋለን እና ደግሞ በዛ ውድድር ደግሞ እንዲሳተፉ እናደርጋለን። ሀሳባቸውንም እናደምጣለን ብለን እናስባለን።
እንደ ሀገር በጣም የሚያስፈልገንን ጉዳይ ላይ ነው እየሰራችሁ ያላችሁት። ምክንያቱም በጣም ብዙ ወጣቶች እንዳልከው ሀሳብ እያላቸው ግን ስራ አጥተው ቁጭ ያሉ፣ ከዛም አልፎ ደግሞ ወደ ሌላ ወደ አላስፈላጊ ነገርም ትገባለህ አይደለ? እንደዛ ውስጥ እየገባን ነው። አገር ደግሞ የምትቆመው በወጣቶች ነው፣ ተስፋ ይጣልባቸዋልና እዛ ላይ መስራት ትልቅ ነገር ነው ልላችሁ ነው። እስካሁን ባለው ስራ እንግዲህ ይሄን ያህል ውጤት ካመጣችሁ ከዚህ በኋላ ከእናንተ ጋር ሆነው ይሄንን ሀሳብ ለመደገፍና ወጣቶችን በእናንተ ውስጥ ታቅፈው ትልቅ ነገር ለማየት እኛም ያንን ስንለው እናንተን የጋበዝናችሁ በርቱ ለማለት እና ምን ማስተላለፍ ወይም ምን ማድረግ ትፈልጋላችሁ? እንዴትስ ነው የምትገኙት? ለወጣቶች የምታስተላልፉትን መልእክት ሁለታችሁ ማለት ነው።
ሀገራችን ውስጥ መስራት ያለውን ነገር እሱ በደንብ ያወራል። ነገር ግን አሁን ለምሳሌ ቅድም እንዳላችሁት ወጣቶች ሆነው ግዴታ ዶክተር፣ ኢንጂነር ብቻ መሆን የለባቸውም። Political science ማጥናት ይችላሉ። ዲፕሎማሲ ላይ መስራት ይችላሉ። ዓለም አቀፍ የሆኑ ወጣቶችን ማውጣት፣ እዚህ ደግሞ ያሉትን ወጣቶች ለሀገራቸው ብቁ የሆኑ ዜጋዎችን መስራት ላይ ነው። ስለዚህ ዓለም አቀፍ ላይ ደግሞ መሳተፍ የሚፈልጉ እኛ አሁን በቅርብ December ላይ ግብጽ እንሄዳለን። ከዛ ጋር ደግሞ መምጣት የሚፈልጉ ካሉ በ social media ችን ላይ እንደዚሁም በቴሌግራም በስልክ ላይ መመዝገብ ይችላሉ። እኛ train እናደርጋቸዋለን፣ በደንብ እናሰለጥናቸዋለን። ለዛ ብቁ እንዲሆኑ አድርገን እንወስዳቸዋለን።
እኔ እንግዲህ አምባሳደር ሁኜ ስሾም ቅድም እንዳልኩት ሹመት ነው እዚህ ሀገር የሚወደደው፣ ስራ የለም። እኔ ያንን ቀዳዳ የከፈትኩት እኛ ከዚህ ለመሄድ ክፍያ አለው። Self sponsored ነው የ United Nation platform ኦች ከኪሴ ነው ያወጣው፣ ከኪሷ ነው ያወጣችው አገሬ ብዬ ማለት ነው። ብዙ ቢሮዎችን አንኳኩተናል። ብዙዎቹ አልጠቅም ምን ቅንጦት ነው የሚመስላቸው። እዛ ሄዳችሁ ልትዝናኑ ገና ብዙ ችግር አለ እዚህ ሀገር፣ መጀመሪያ እዚህ ፍቱ ይሉናል። ግን ወሳኝ ስራ ያለው እዛ ነው። ግን point ምን ልል ነው፣ እኛ የ diplomatic center ነን። አዲስ አበባ ኢሴን የ United Nation የሚገርም አዳራሽ አለ። እዛ እኮ ሆቴል ነው የሚያዘጋጁት። AU አጠገባችን ነው። እዚህ ማዘጋጀት እንችላለን። የምናስቀረውን የ hard currency አስቡት። ስንት ሺህ ወጣት ነው ወደዚህ ሀገር የሚመጣው? ሆቴሎች ስራ ያገኛሉ። እሱን ለማዘጋጀት ብዙ ወጣቶች እድል ያገኛሉ። ከዚህ አቅም ኖሯቸው በገንዘብ ማጣት መሄድ ያልቻሉትንም እዚህ እድል እንሰጣቸዋለን። ስለዚህ የኔ የመጀመሪያው ስራ እንደ አምባሳደርነት እዛ ቀዳዳ ፈጥሬ እዛ ያሉትን management staff አሳምኜ እዚህ አዲስ አበባ እንዲዘጋጅ ነው የምፈልገው፣ ብዙ ወጣትን ለማሳተፍ የመጀመሪያው ስራ ይሄ ስለሆነ ባለድርሻ አካላቶች ከመንግስት ጀምሮ ባለሀብቶች ሁሉም መረባረብ አለባቸው በዚህ ነገር። ለዛም open ነን። ሁለተኛው ደግሞ እዚህ የምናዘጋጃቸውን ደግሞ simulation ፕሮግራሞች መሳተፍ አለባቸው ወጣቶች። ለምን አሁን ጥቅምት 27 እና 28 የምናዘጋጀው እዛ የሚደረገው ነው። ንግግር እናስለምዳቸዋለን። ሀሳብ ስለመጣልህ አታወራም፣ እዛ ነጥብ ነው የሚያስቀንሰው። እኛ ተጋግጠን ተማርን እዛ ሄደን። ቋንቋው በራሱ እኮ መከራ ነው።
እንግሊዘኛ ነው አስበው ያሳየን፣ የአማርኛ እንደማወራው እዛ አላወራም። እሱን ራሱ ማሸነፍ ሌላ ጣጣ ነው። ስለዚህ እዚህ በደንብ coach አድርገናቸው አዘጋጅተናቸው ከላክናቸው 75 አይደለም 101% አሸንፈን መምጣት እንችላለን። ለዚህ ደግሞ የእኛም platform እንደ springboard ይጠቀሙበት። ለወጣት ማስተላለፈው ይሄ ነው። ከዛም ባለድርሻ አካላቶች በተለይ ደግሞ ይሄ በቀጥታ የሚመለከታቸው ሚኒስቴር መስሪያ ቤቶች አሉ፣ institution ኖች አሉ። ወጣቱን ቀረብ አድርጎ ምንድን ነው ያሰባችሁት ብሎ ማዳመጥ፣ ምንም ላያረጉ ይችላሉ፣ ግን ጥሩ ተስፋ መስጠት እኛን ያሰራናል። እኛ ደግሞ ጊዜ አለን፣ energy አለን፣ ሀሳቡ አለን፣ ፍላጎቱ አለን። ይህንን አንድ ላይ
ልቡ አለን በደንብ።
ሁሉም ነገር
ገንዘብ ግን የለም።
አይ፣ ሀሳቡ ነው ወደ ገንዘብ የሚቀየረው።
እውነት ነው። So ይሄንን እናስተላልፋል። እናንተም ደግሞ እዚህ በርቱ ላይ ጠርታችሁ ሀሳባችን እንዲደመጥ ስላደረጋችሁ በጣም በቃ አንደኞች ናችሁ። እኔ በቃ ከዚህ በኋላ እናንተ ነው የምከተለው።
እኛም በጣም እናመሰግናለን። ያው ለብዙዎች ምሳሌ ትሆናላችሁ። ወጣቶችን አሁን የብዙ ወጣቶች ችግር ነው ስራ ማጣት፣ የብዙ ወጣቶች ችግር ነው እነዚህ የምታነሷቸው ነገሮች። እና ምናልባት ያው ቅዳሜም ነው መዝናኛም ሰዓት ነው እና በውድድር በሄዳችሁባቸው አጋጣሚዎች ፈገግ የሚያስብሉ የሚያስገርሙ ገጠመኞች ለቅዳሜ የሚሆን ካለ እስኪ ንገር።
ለቅዳሜ የሚሆን ለዚህ ሰዓት
ከአንቺ ጀምር።
እኔ ያው በጣም የማይረሳኝ ዱባይ ላይ በነበረን ጊዜ ግብፃውያን ነበሩና አንድ group ነበርና ሌሎች የሄዱ ሁለት ጓደኞቻችን አሉ፣ አብረውን የሄዱ ወጣቶች ናቸው። ከዛ በ group ሆነ ክርክር አለ። ከዛ ክርክሩ ላይ አንዷ ግብፃዊ ነች። "Are you from Ethiopia?" አለች። ከኢትዮጵያ ነህ አለች። አዎ አለ። ከዛ ሄደችና ሃይላንድ አጠገቧ አለ ወሰደችበት። ከዛ ገና ወጣት ስለሆነ ምንም አልገባውም፣ ዝም አላት። ከዛ ትንሽ ቆይታ መጣ፣ ሌላ ውሃ ቀየረ፣ ውሃውን ወሰደችበት። ከዛ እንዴ ምን ሆና ነው አለ። ከዛ ሶስተኛ ስትወስድበት እንዴ ምን ሆነሽ ነው ሲላት፣ አይ እናንተም የአባይን ውሃ እንዲህ ነው የወሰዳችሁ። እና ይሄ በጣም አስቆኛል። እና ሲነግረኝ እንዴ እንዴ ዝም ትላለህ ምናምን አልኩት።
አዎ፣ እኔ የሚገርመኝ እነሱ በጣም ነው የሚቆረቆሩት ከላይ እስከታች። እኛ እንደ ፖለቲካ ጉዳይ ልናደርገው እንችላለን። እነሱ ግን የግል ጉዳያቸው ነው የአባይ ጉዳይ። በጣም ይገርመኛል። የህልውና ጉዳያቸው ነው። እና እኔም በሆነ አጋጣሚ ካይሮ ትንሽ የመቆየት አጋጣሚ ኖረኝ ስላየኋቸው ነው። ከኢትዮጵያ ስትላቸው የሆነ ነገር አዎ፣ እኛ ለምንድን ነው እንደዛ ማይሰማን?
ፊታቸው ይቀየራል።
ለምንድን ነው ማያገባን?
በእጅ የያዙት ወርቅ የሚባል አለ።
ሆኖብን።
እንደዛ ሆኖብን።
የእነሱ አሁን sense ኡ ምንድን ነው? ያው እኔ ዝም አይደለም አገሬ የአገሬው ገብቶ ህልውና ነው ማለት ነገ ብዙ ነገር ይለወጣል። ነገ ሀገራችን ትለወጣለች። እንዲህ እንደሆነ አንሆንም፣ እንበለጽጋለን፣ የተሻለ ነገር ይመጣል ብዬ ነው ማምነው ሁሌም በጭንቅላቴ። እና ድሃ ነንም ብዬ አላምንም። እኛ ድህነት ያው የአስተሳሰብ ነው፣ mindset ነው። ለጊዜው ሊሆን ይችላል፣ ነገ ግን ይለወጣል። እነሱ ግን የራሳቸው ውሃ ነው በቃ ምንም ምንም ክርክር የለውም። እና እኛ ግን ያው ምንም "Are you from Ethiopia?"
ከሱ ነው discussion ኑ የሚጀመረው።
ካለ፣ ከኢትዮጵያ ነህ ካለ በቃ የሆነ ነገር ይላሉ። ከዛ እኛ ቀስ ብለን መጨረሻ ላይ እንዲያውም ዲፕሎማሲ ስራ ሰርተን ባንዲራችንን አስይዘን ፎቶ ተነሳን።
አስይዘናቸው
ጎበዝ አምባሳደሮች ናቸው።
ሌላም ጊዜ ያው በክርክር አይሆንም። ምክንያቱም ዲፕሎማሲ ስትሰሪ ቁጡ ሆነሽ አትሄጂም። እንዴ ምንድን ነው ሀገሬ ምናምን አትይም። አይደለም ይሄ ነው ማለት fact አውርተሽ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ውሃው እንዲህ ነው ብለሽ በደንብ ለመስራት አስረድተን።
አስረድተሽ ማለት። ስለሺስ ገጠመኝ?
እኔ በጣም የገረመኝ ዱባይ ላይ ወሰዱን፣ በቃ ሊያዝናኑን ማለት ነው እንግዲህ ያስብ። ከዛ የት ሊወስዱን ነው ምናምን፣ ምን ነው ይሄ በረሃው ላይ ወሰዱንና እልም ያለ በረሃ አፈር ዱቄት። ከዛ ክፈሉ አሉ። ለምን? ሞተር ንዱ፣ ሞተር ንዱ እዛ በረሃው ላይ ማለት ነው።
ሞተር እንድነዱ።
ከዛስ ትከፍላላችሁ። መዝናኛው እሱ ነው። እና ወደ 100
ቢቀርብኝ ይሻላል።
Desert safari ላይ።
ከዛ እንዴት እንደቆጨኝ እኔ ነኝ የማውቀው። እኛ እኮ እዚህ ስንት ነገር መስራት እንችላለን።
አፋር እያለ
አዎ በጣም።
ለአፈር ልክፈል፣ ወይኔ በቃ ወይኔ ሀገሬ። እና እየነገርናቸው በቃ እንግዲህ አፈር ላይ እንዝናናና እንሄዳለን ምናምን ብለን ተዝናናን። እና ግን እዚህ ሀገር ሁሉም ነገር አለ።
ብናስብና ወደ ስራ
ብናመጣው እንዴ ስንት ቦታ ነው ይዘን።
ብናመጣው።
እዛ ነው የተመለጥከው?
አዎ።
እንግዲህ ተስፋ እናደርጋለን ወጣቶች ላይ ብዙ ስራ ሰርታችሁ ለውጥ ይመጣል ብለን በጣም እርግጠኛ ሆነን ማውራት እንችላለን። እኛም እንግዲህ በቅዳሜን ከሰዓት በርቱ ብለን ስንጋብዛችሁ ይህንን የሚያክል ትልቅ ራዕይ ይዛችሁ ስለመጣችሁ ነው። ስለነበረን ጊዜ በጣም ነው የምናመሰግነው። እንግዲህ ይህንን ፕሮግራም የምትከታተሉ፣ እነሱን ማግኘት የምትፈልጉ ከስር ባለ አድራሻቸው ማግኘት ትችላላችሁ ለማለት ነው። እናመሰግናለን በጣም። የቅዳሜን ከሰዓት ሌሎች ዝግጅቶች ይቀጥላሉ። አብራችሁ ነው።